እውነት ሶፊና ልጅ ቶፊቅ ሊታረቁ ነው የእውነት። እና ዛሬ እንግዲህ ማሪና እንዲትታረቁልኝ እያለች ሶፊ ያሳለፈችውን ነገር ሁላችሁም ታውቃላችሁ። ሰውን አፍቅራችሁ ያን ሰው ለመርሳት ብዙ መስዋዕትነት ትከፍላላችሁ። ሴት ሆናችሁ ታውቁታላችሁ ብዬ አስባለሁ። ይሄ ነው ብዬ ባልነግራችሁም ሶፊ ጠንካራ ሴት ናት፣ እንዲሁም ማለት ነው ብዙ ውጣ ውረዶችን አሳልፋለች እና አሁን ላይ ተመልሰ ይሄ ልጅ ጋር ተመልሳ ቶሎ ብሎ እንትን ኒካ የሚያስርላት ከሆነ okay ትመለስ። ያለዛ ግን እኔ እንዲኔ መልሳ ደግሞ ልቧ እንዲሰበር አልፈልግም። ልጅ ቶፊቅና ሶፊ አንድ ቢሆኑ ደስተኛ ነኝ። ነገር ግን አሁን ከተመለሱ ቶሎ ብሎ ቢያስርላት ባይ ነኝ። እንዴኔ እናንተ ደግሞ እስኪ ሀሳባችሁን ስጡ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ እኔ ደህና ነኝ። አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰቡን አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። የቪዲዮ ከተመቻችሁ like እና share ማድረጋችሁ እንዳትረሱ። ዛሬ ደግሞ የመጣሁት ለየት ባለ ቪዲዮ ነው። ባላሰብነው እውነት ይሆናል ብለን ባላየነው ነገር ነው የመጣሁትና ይሄ ነገር ሲጀምር እንግዲህ በቃ አብረው ሊታረቁ ነው የሚል አላማ አለኝ ማለት ነው የእውነት ለመናገር። እና በልጅ ቶፊቅ ቤት ነገ ታርቀው እንደሚመጡ ነው ብዬ ነው የማስበውና ነገር ግን ምን አለ መሰላችሁ እምለው ነገር ቢኖረኝ ማሪና አደራሽን ከታረቀች አሁኑ ኒካ ይሰርላት። እውነት ለመናገር በእናንተ ኒካ ነው የሚባለው፣ ቀለበት ያርግላት፣ ቀለበት ያርግላትና ከዛ በኋላ ህይወታቸውን ይምሩ። ይቺ ልጅ ሁለተኛ መሰበር የለባትም። ብርቱ ሆና ጠንካራ ሆና እዚህ የደረሰች እንቁ ሴት ናት። እኔ ሶፊን በጣም ነው የማደንቃት፣ ጎበዝ ናት። እንደ ሌሎች እንኳን እየወጣች የምታለቃቅስ ልጅ አይደለችም። በጣም ነው የማደንቃት በዚህ አጋጣሚና አሁንም እየኖርኩ ያሳለፍኩትን ነገር ሁሉ ታውቂያለሽ። እንዲህ ይሄንን ያንን ሁሉ ነገር ያሳለፍኩትን እያወሽ እንዴት ነው አሁን ወደ ልጅ ቶፊቅ ተመለሽ ብለሽ የምትጠይቂኝ ነው ያለቻት። እንግዲህ ማሪና ደግሞ የሶፊም የልጅ ቶፊቅን ጓደኛ ስለሆነች በቃ ሁለቱ አንድ እንዲሆኑላት ትፈልጋለች። እሷንም እንዴት ተረዳኋት ከሆነ እንደዛ ነው የሚመስለኝ ማለት ነው። አንድ እንዲሆኑላት ትፈልጋለች ማለት ነው። ገባችሁ አይደል? እና ነገሩን አስተካክላችሁት እንደ በፊታችን እንሆናለን፣ እኔ ካስሬላት አብረን እንሆናለን ካልክ አንተም የለመድከው ሰው ይሻላል ቶፊቅ። ሶፊ ደግሞ በጣም ጀግና ጎበዝ ናት፣ ታታሪ ናት። በጣም የምታደርገው ነገር ጀግና ሴት ናትና ብትመለስ ባይ ነኝ። ግን እንደ በፊቱ እንደዚህ እንደዚህ ይሆናለሁ ካልክ ደግሞ እንደቀረህ ቅርባት፣ አለቀ። ይህንን ነው የምለው። እኔ ልጅ ቶፊቅን አከብረዋለሁ። ምርጥ ልጅ ነው፣ የዋህ ነው፣ ገራገር ነው የእውነት ለመናገር። ነገር ግን ደግሞ እንደዚህ ከሆነ ችግር ነው ብዬ ነው የማስበው። እና እባክሽን ማሪና ልጅ ሶፊ ሁለተኛ እንዳትጎዳ ማለት ነው። ሁለተኛ የምትጎዳ ከሆነ በጣም ከባድ ነው። ሴት ልጅ አንዴ ተጎድታ ደግሞ ሁለተኛ እንድትጎዳ እባክሽን እንዳትሆን ነው የምለው ማለት ነው። እና እኔ እንጃ አላቅም ውዶች፣ እናንተ ምን ትላላችሁ? እኔ አንዲ ላይ በማየቴ ተደስቻለሁ። ደግሞ እኮ ያያት አለሁት እውነት እንዴት እንደሚያያት ሁልኝ ማለት ቶፊቅን የተረዳሁት ነገር ቢኖር እያያት ነው ማለት ነው። ገባችሁ አይደለ? እና ነገሩን ፈታችሁት አንድ ብትሆኑ እኛ ደስተኛ ነን። ነገር ግን ደግሞ ነገ ይህች ልጅ የምትጎዳ ከሆነ እንደቀረብ ይቅርባት ባይ ነኝ። እንዴ እውነቴን ነው የምላችሁ። ሴት ልጅ ብርቱ ሆና ቁማ ሳይ እኔ በጣም እደሰታለሁኝና ሶፊ በጣም ጎበዝ ልጅ ናት፣ ጠንካራ ናት፣ ብርቱ ናት፣ ቁማ የታየች ጀግና ሴት ናት እና በጣም ነው የማደንቃት። እኔ እውነቴን ለመናገር አደንቃታለሁኝና አሁንም እንዳትጎዳ ነው እንደዚህ እያልኩኝ ያለሁት ማለት ነው። እና ልጅ ቶፊቅ ከዚህ በኋላ እኮ እውነት እኮ ይችን የመሰለች ልጅ ፈጣሪ ሰጥቶ ነበር የእውነት ለመናገር አንተም ወደዛ ወደዚህ ከማለት እሷን ጠበቅ አድርገህ ብትይዝ ለአንተም ራሱ አሪፍ ነበር። ግን ማፊ ልጅነት አናል ልጅ አይደለህም። የእውነቴን ነው ልጅ አይደለህም። ቀጭን ስለሆንክ ነው እንጂ ልጅ አይደለህም እኮ። ልጅነት ነው እንዳንል ደግሞ ልጅም አይደለም እኮ የእውነት ለመናገር። እና ብቻ እኔ አላቅም እንግዲህ እናንተ ደግሞ እስኪ ሀሳባችሁን ስጡ። ቢታረቁ እኔ ደስተኛ ነኝ። አይኖ ነገር ግን ታርቀው ሁለተኛ ሶፊ እንድትጎዳ ስለማልፈልግ ነው። መጎዳት የለባትም። የእውነት አፍቃሪዋ ከሆነ የእውነት የሚወዳት ከሆነ በቃ ሁሉም ነገር ሰው ሁሉም አውቆ በጓደኞቹ በቤተሰቦቿ መሀል በቃ ቀለበት አድርጎ ከዛም በኋላ ኑሯቸውን ይኖሩ። ይህንን ነው የምለው እንጂ አንድ ቢሆኑ በጣም ነው ደስ የሚለኝ፣ እደሰታለሁ። ግን ይሄ ካልሆነ አይ ጥሩ አይደለም፣ እውነት ጥሩ አይደለም። እና ይዋደዳሉ እኮ አሁን ልጅ ቶፊቅ እያችሁት እሷ ልቀቁኝ እያለች ስትሄድ እሱ ግን በጣም ነው የሚያያት እያያት ያለው። ይህ የሚያያት ደግሞ ለምን ነው? ስለሚወዳት ነው። አያችኋ። ደግሞም ይሄን ጭምጭምታ ያመጣው ስለሚወዳት እንዲያስታርቁ ስለፈለገ ነው። ገባችሁ? እሱ ነው ነገሩን ያመጣው። ስለዚህ ይሄ ነገር ስለሆነ ብትታረቁ ደስ ይልና፣ ነገር ግን ደግሞ ታርቃችሁ እንደ በፊታችሁ ሆኑ እላለሁኝ። እስኪ እናንተ ደግሞ ሀሳባችሁን ስጡበት ማለት ነው። እውነት ለመናገር እና ወዳችሁ ፈቅዳችሁ ቤተሰብ ለምታደርጉኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። የኔ ሀሳብ እንግዲህ ይሄ ነው። የእናንተ ሀሳብ ደግሞ እንግዲህ እስቲ comment አስቀምጡ። ቢታረቁ እኔ አሁንም ስነግራችሁ ደስተኛ ነኝ። ነገር ግን ደግሞ ታርቀው ነገ እንደዚሁ አብረው መኖር ጀምረው ደግሞ ነገ ሌላ ነገር ፈልጎ የሚሄድ ከሆነ ይሄ ተገቢ አይደለም። እንደቀረባት እንደረሳችሁ ቢቀር ይሻላል ባይ ነኝ። የኔ ሀሳብ ነው፣ የእናንተን አላቅም። እና እንግዲህ ሁላችሁም ሀሳባችሁን ስጡ። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሁንላችሁ። ወዳችሁ ፈቅዳችሁ ቤተሰብ ለምታደርጉኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በያላችሁበት ሰላማችሁ ይብዛልኝ። መልካም ምሽት ይሁንላችሁ። አዲስ ነገር ካለ ተመልሰን እንመጣለን። እስከዛ bye bye። ሰላም ቆዩ።